ካለው ከፈርስና ከደም መካከል ወይም በይን ጥሩ ወተት ለጠጪዎች ተዋጽኦ እናጠጣቸዋለን አለ። ወተት ከፈርስና ከደም መካከል ይገኛል ማለትና ወተት ከፈርስና ከደም ይገኛል ማለት ሁለት የተለያየ ነገር ነው። ገብቶሃል? ከፈርስና ከደም መካከል ይገኛል የሚለውና ከፈርስና ከደም ይገኛል ማለት ሁለት የተለያየ ትርጉም ነው። ገብቶሃል? የተለያየ ሀሳብን የያዘ ነገር ነው ማለት ነው። በተመሳሳይ መልኩም ደግሞ ተስፈንጣሪ ውሃ የሚባለው ነገር ከጀርባና ከእርግቢቶች መካከል ይወጣል ማለትና ተስፈንጣሪ ውሃ ከጀርባና ከእርግቢቶች ይወጣል ማለት ሁለት የተለያየ ትርጉም አለው ማለት ነው። ስለዚህ ከጀርባና ከእርግቢቶች መካከል ያለው የ semen ማመንጫ pelvis የሚባለው ነገር አለና የ sperm ስረ መሰረት semen የሚባለው ነው እና አላህ ስለዚህ ደግሞ በሌላ ቦታ ይናገራል ማለት ነው። እና ስለዚህ ስለ አፈጣጠር በጣም ብዙ ነገር ይተርካል። አሁን አንተን እንትን አላልኩም፣ I think ጥያቄን ብዙ ግልጽ አላልኩም፣ ግን እሱም ብሎ ተናገረ አምላካችን አላህ። ላጠቃልልህና ቁርአን ምዕራፍ 56 ቁጥር 57 እስከ 59 ላይ ያለውን ነገር እንደማጠቃለል እንትን ልበልህ። ከ77 ቁርአን ምዕራፍ 77 ቁጥር 20 እስከ 21 ላይ ያለው ላይ ከደካማ ውሃ አልፈጠርናችሁምን አለ። በተጠበቀ መርጊያ በማህፀን ውስጥ አደረግነው አለ። ከዛ ቁርአን ምዕራፍ 56 ላይ ደግሞ ምን ብሎ ተናገር? እኛ ፈጠርናችሁ አታምኑምን? በማህፀኖች የምታፈሱትን አያችሁን? እናንተ ትፈጥሩታላችሁ ወይስ እኛ ፈጣሪዎች ነን አለ። ከዛ 63 እስከ 64 ላይ ደግሞ ምን ብሎ ተናገረ? የምትዘሩትን አያችሁን? እናንተ ታበቅሉታላችሁ ወይስ እኛ አብቃዮች ነን ብሎ ተናገረ ማለት ነው። እዚህ የሰው ልጅ በዚህ አይነት መልኩ መፈጠሩን ቁርአን ብዙ ይተርካል። Scientifically ካየነው ደግሞ ሰው ያሰለቻል እና በጣም ብዙ ነው። ብቻ anyways ያልገባ ነገር ካለ ምናልባት ደግሞ I think የምንድን ነው ይሄ አፍ መፍቻ ቋንቋ አማርኛ አይመስለኝም እና ሀሳብንም በትክክል መግለጽ አልቻልክም መሰለኝ። እና እስቲ anyways ቀጥል እስቲ ያልመለስኩልህ ነገር ካለ ወይ ደግሞ straw man ሰርቼም ከሆነ በትክክል ካልገለጽኩት ምናምን እስቲ እንትን በል ቀጥል።
አይ፣ at least አማርኛውን የተሰማ አይደለም ነው።
አይ እየሰማሁ ነው፣ ግን ማለት ሀሳብን በትክክል መግለጽና ለመግለጽ የሚባለው ነገር ማለት ነው።
አይ፣ ሀሳብን በስርዓቱ ገልጫለሁ። By the way ሌላ ሰው ግን የተረዳ ሰው ካለ ድንገት መመለስ ይችላል። ለምሳሌ እኔ አሁን የጠየቅኩት ጥያቄ ምንድን ነው? ወደ ብዙ ውስጥ አንተ ገብተሃል እንጂ የኔ አጭር ጥያቄ ነው። ጥያቄ ምንድን ነው? አንደኛ 96ኛ አያ ላይ፣ ምዕራፍ 96ኛ አያ ላይ ቁጥር 2 ላይ ስለ ሰው አፈጣጠር ለማውራት ፈልገዋል። የፈለገውን ሌላ ክፍሎችን ጥቅሶችን እንትን አድርጌ አዛምደ መልስልኝ ነው አልኩ። By the way አረፍተ ነገሩ እንዴት ነው? Step ኡ እንዴት ነው? ለምሳሌ ሰው ልጅ ሲፈጠር ከምን ይጀምራል? አሁን I think ባዮሎጂ ብዙ ሰው ይማራል ብዬ አስባለሁ። እና sperm ና egg ሲገናኝ zygote ይባላል። ከ zygote ወደ blastocyst ይባላል። ከዛ implantation ይባላል። ከዛ already gestational sac፣ yolk sac የሚባል ነገሮች አሉ እና እነዚህ ነገሮች ጋር ስትሄድ ያ step ኡ እንዴት ነው የሚለውን አመዛዝነ እንድትመልስልኝ ነበር። እና እኔ የፈለግኩት ወደዛ ወደ ራሲ ያው ያነበብከው እንደ እንትን ካልተረዳ ልክ ነህ። በራሴ እኔ ያው የነን የግድ ተረዳኝ ማለት ሳይሆን የኔና አንተ አፈጣጠር እንዴት ነው የሚለውን ነው እኔ አሁን የጠየቅኩልኝና ይሄን ነው። አሁንስ
ዳቦ ተገኘ፣ ወተት ታጣ።
Mute አድርጉ እሺ። እና ቀጥል።
አሁን ገብቷል።
አዎ ተረዳው። አሁን ማለት ቅድም ተረድቼዋለሁ፣ ግን ያው biologically ጎበዝ ነህ እና ከ biologically ማስረዳው ለዛ ነው ጎበዝ ተረድቻለሁ። አምላካችን አላህ ከዛ አሁን የተናገርከው ነገር ማለት ነው የ sperm cell በሴቷ ማህፀን ውስጥ እንትን በሚሉበት ጊዜ የሚፈጠረው ነገር አለ directly ለምሳሌ step ኡን አሁን ተናግረዋል በትክክል ጎበዝ ነህ። ነገር ግን ደግሞ እንደዚህ ቃል በቃል በዚህ አይነት መልኩ እንትን አይልም። ገብቶሃል? በሂደት የሚመጣ ነገር ምንድነው እሱ እንትን አይደለም። ነገር ግን ምንድነው ያለው አምላካችን አላህ የሰው ልጅ መነሻ ምንነቱን ከጭቃ እንደፈጠረ ከተናገረ በኋላ ከዛ በኋላ ከምንድነው ስለ ኑጥፋ ተናገረ። ኑጥፋ ማለት የ sperm drop የሚባለው ነገር ማለት ነው። ገብቶሃል? ከዛ ነገር እንደፈጠረውና ከዛ ደግሞ ከዛ ወደ አለቃ ወደሚባለው ነገር እንዳመጣው ምናምን ይናገራል ማለት ነው። ገብቶሃል? ስለዚህ አሁን የተናገርከው ነገር ቃል በቃል እንደዚህ እንደዚህ እያለ ቁርአን አልገለጸውም። እንዴት ነው ያልገለጸው ከተባለ ይሄ ቆይ አንድ ጊዜ።
እሺ፣ ድምጽ ይሰማል? ድምጽ ይሰማል?
አዎ ይሰማል። አህሜ።
ጎበዝ። እሺ፣ እና ኤፍሬም አለ? ጥያቄውን እኮ ተረድቼዋለሁ፣ ግን ማለት በምን አይነት መንገድ እንትን እንደምለው አልገባኝም። አሁን biologically ጎበዝ እንደሆነ ምናምን ተረድቻለሁ፣ ግን ሊረዳኝ አልቻለም። ኤፍሬም አለ? ኤፍሬም አለ?
ወይ አለው፣ ይሰማለሁ ይሰማለሁ አለው።
አዎ ይሰማል። አዎ፣ ስለ ሰው ልጅ አፈጣጠር ሳብራራልህ የነበረው ለዚህ ነው። የሰው ልጅ ከውሃ እንደተፈጠረ፣ ተንቀሳቃሽ ነገር ሁሉ አምላካችን እንደፈጠረ፣ ከዛ በኋላ ግን አሁን እነዛን ሁሉ ተዋቸውና ስለኛ አፈጣጠር ብለህን ነበር። አዎ ተረድቻለሁ። አምላካችን አላህ በማህፀን የምታፈሱትን አያችሁን እያለ ይናገራል። ስለዚህ በማህፀን ስለሚፈስ ነገር ይናገራል። ስለ fertilization ይናገራል። ስለ sperm እና egg union የሚባለው ነገር አለ። ከዛ ደግሞ zygote formation የሚባል ነገር አለ። ከዛ በኋላ cell division የሚባል ነገር አለ። በጣም meiotic division ምናምን ምናምን morula stage ምናምን የሚባሉ ነገሮች አሉ። ከዛ blastocyst formation የሚባለው ነገር አለ። ያ development ይመጣል። ከዛ implantation ይመጣል። ከዛ embryonic development አለ ምናምን ገብቷል። አሁን ይሄን ሁሉ ይተርካል ጎበዝ። ማለት ይሄ ሁሉ scientifically የታወቀ ነገር ነው። ነገር ግን አሁን ይሄ ሁሉ በ20 ሳምንት ምናምን ምናምን የሚባለው ነገር፣ ከዛ labor ና delivery፣ ሰው መወለዱ ምናምን ገብቷል። አሁን ይሄን ሁሉ በቁርአን አስደግፈ ነገር ነው አይደለም?
አሁን የማን ነው? Mute አድርጎ mute ናቸው። ቀጥል አህሜ፣ ከአንተ ነው።
ስትገቡ mute አድርጉ። እሺ። አይ እኔ ጋር አይደለም። ይሰማሃል ኤፍሬም አለ?
አዎ አለው፣ እየሰማሁ ነው። እኔ mute አድርጌ አለው።
አምላካችን አላህ በዚህ መልክ አሁን አንተ በተናገርከው መልክ ማለት fertilization ኑ ላይ sperm ወደ egg union ገብቶ fertilize ያደርገዋል። ከዛ zygote formation አለ፣ ከዛ cell division አለ ምናምን ምናምን ብሎ ቁርአን እንደዚህ እያንዳንዱ ነገር እንደዚህ አላስቀመጠም። አምላካችን አላህ እንዲህ ነው ያስቀመጠው ከተባለ በጥቅሉ ነው ያስቀመጠው። ገብቷል። በጥቅሉ ነው ያስቀመጠው። ተረድቼዋለሁ። ስለ ጽንስ እድገት ምናምን ነው። እዛ እንዴት ነው ይሄንን የምንረዳው ከተባለ ቁርአን ምዕራፍ 76 ቁጥር 2 ላይ ተናግሯል። ቁርአን ምዕራፍ 76 ቁጥር 2 ላይ ላውጣና ላንብብልህ። ምን እያለ የሚናገረው ካሜራ ጥሩ አይደለም፣ እሺ ኔትወርክ ጥሩ ሳይሆነ ቁርአን ምዕራፍ 76 ቁጥር 2 ላይ ምን እያለ ይናገራል? እኛ ሰውን በህግ ግዳጅ ሞከር ስንሆን ቅልቅሎች ከሆኑ ከፍትወት ጠብታ ፈጠርነው እያለ ይናገራል ማለት ነው። ገብቷል። ስለዚህ ቁርአን በጥቅሉ ምን ብሎ ተናገረ? አንድ ከ sperm drop ማለትም ደግሞ ከ drop of fluid የሚባለው ነገር እንደፈጠረ ነገረን ማለት ነው። ስለዚህ ይሄንን ነገር ምንድነው refer የሚያደርገው ከተባለ ይሄ ከተፈጠረ በኋላ ስለ fertilization፣ ስለ drop of fluid ምናምን እንረዳለን ማለት ነው። ቀጥሎ ባለው scientifical ነገር ከዛ stage of development የሚባለው ነገር ላይ አምላካችን አላህ ሱረቱል ሙእሚኑን ላይ ምዕራፍ 23ን እንመልከተው። ሱረቱል ሙእሚኑን ምዕራፍ 23 ከቁጥር 13 እስከ 14 ላይ ላውጣውና ከዚያም በተጠበቀ መርጊያ ውስጥ የፍትወት ጠብታ አደረግነው እያለ ይናገራል። ثم እያለ ተርቲብ እያለ ይነግረናል። ثم ምን ተፈጠረ? በተጠበቀ መርጊያ ውስጥ የፍትወት ጠብታ አደረግነው አለ። ከዚያም ደግሞ ጠብታዋን በ40 ቀን የረጋ ደም አድርገን ፈጠርነው አለ። ከዛ በኋላ የረጋውን ደም ደግሞ ቁራጭ ስጋ አድርገን ፈጠርነው አለ። ከዚህ ይህንን ደግሞ ቁራጭ ስጋ አጥንቶች አድርገን ፈጠርነው አለ። አጥንቶቹን ደግሞ ስጋ ለበስናቸው። ከዚያም ደግሞ ነፍስን በመዝራት ሌላ ፍጥረት አድርገን አስገኘነው። ከሰዓሊዎች ሁሉ በላጭ የሆነው አላህ ላቀ ብሎ እየተናገረናል ማለት ነው። ስለዚህ ስለ stage of development አምላካችን አላህ ያብራራናል። ስለምን? ስለ ኑጥፋ፣ አለቃ፣ ስለ ሙድጋ ይናገራል ማለት ነው። ከዛም በተጨማሪ ደግሞ ስለ formation of bones እና flesh የሚባለው ነገር ያስረዳናል ማለት ነው። ከዛ creation in stage የሚባለው ነገር ላይ ደግሞ ስናየው ሱረቱል ዙመር ላይ እንሄዳለን። ሱረቱል ዙመር ምዕራፍ 39 ከቁጥር 6 ላይ እንየው። ሱረቱል ዙመር ምዕራፍ 39 ከቁጥር 6 ላይ እያለ ይናገራል። ከአንዲት ነፍስ ፈጠራችሁ፣ ከዚያም ከእሷ መቀናጃዋን አደረገ አለ። ለእናንተም ከግመልና ከከብት፣ ከፍየል፣ ከበግ ከስምንት አይነቶች ወንድና ሴት አወረደ። በእናቶቻችሁ ሆዶች ውስጥ በሶስት ጨለማ ውስጥ ከመፍጠሩ በኋላ ሙሉ መፍጠር ይፈጥራችኋል። ይህ ጌታችሁ አላህ ነው፣ ስልጣኑ የእርሱ ብቻ ነው፣ ከእሱ ሌላ አምላክ የለም። ታዲያ ወዴት ትዞራላችሁ ብሎ ይናገራል ማለት ነው። ስለዚህ በዚህ መልክ ቁርአን ቁጭ ያደርግልናል። ነገር ግን scientifically እንዳየኸው አንተ ጎበዝ ነህ፣ አይቼዋለሁ። ምንድነው ልታስረዳኝ የፈለግከው? Fertilization አለ፣ cell division አለ፣ ከዛ mitotic division አለ፣ morula stage ምናምን አለ። ይሄ ሁሉ እንዳለ ምንድነው አምላካችን አላህ በጥቅሉ ነው ያስቀመጠልን እንጂ ቃል በቃል እንደዚህ fertilize ተደርጎ zygote formation ተፈጥሮ ምናምን እያለ ያስረዳን ማለት ነው። እዚህ ቁርአን አምላካችን አላህ በዚህ መልክ ገልጾልናል፣ በጥቅሉ ገልጾልናል። ይህን ይመስላል። አሁን ይበልጥ ገልጽ ነው ብዬ አስባለሁ። ኤፍሬም አ
አይ ተረድተኛል። አሁን በጣም ደስ የሚል ንግግር ነው የተናገርከው። I will appreciate you። ለምን እንደሆነ ልንገሪ። አንዳንዱ ለመደባበስ ይፈልጋል። አንተ ያልከው በቃ fact ነው። ልክ ነህ። እንዴት ነው fact የሆነው? ነገሩ fact ኡ አልተቀመጠም። ለምሳሌ fact ኡ እንዴት ነው ያልተቀመጠው? Bone formation መቼ ነው የሚካሄደው? Skin formation መቼ ነው? Endoderm ኦች፣ mesoderm ኦች፣ ectoderm ኦች ይሄ fact ነገር ነው። ነገ ወይ የሚቀያየር ነገር አይደለም። መቼ ነው የሚካሄዱት? እነዚህ ስንተኛው ቀን ላይ ነው ወይ ስንተኛው week ላይ ነው የሚለው የ fact ነገር ነው። ሌላ ምንድን ነው? ለምሳሌ ስጋ ማለት ያው skin ብዬ ወይ body ውም ብዬ ልቀበልና ይህ ሆኖ እያለ የሆነ week ኡን አርዝሞታል። እዛች ጋ ለምሳሌ በ40 ቀን ወደ ቁራጭ ስጋ አረግን ያለችዋ part፣ ከዛ ወዲህ ደግሞ በአጥንቶች ቀየርን የሚለው part ኡ እንትኑ stage ኡ long ሆኗል። ድንገት stage ኡ በዝቷል። እዛች ጋ እንደ እኔ እንዳየሁት ማለት ነው። አንተ እንዴት እንዳየ አላውቅም። I think አንተም ጥሩ ተማሪ ትመስላለህ ጤና ላይ ወይ ባዮሎጂ ላይ ማለት ነው። እና እዛ ላይ እና የመጀመሪያ ስነሳ miss አደረገው part ለእኔ ጥያቄ ሆኖ part ምንድን ነው? ሰውን ከረጋ ደም ስል የሆነ የረጋ ደም ማለት እኔ እንደሚቀበለው foreign body or dead body ያው I think መውጣት አለበት ነው። ለምሳሌ ረጋ ደም የሚፈጠረው እንዴት ነው? Coagulate የሆነ ደም ማለት ነው። የረጋ ማለት coagulate የሆነ ደም ነው። ለምሳሌ አንድ እናት abortion ቢከሰታት abortion ኑ ደሙ ከማህፀኗ የፈሰሰ ደም፣ ከውስጡ የፈሰሰ ደም ይረጋል ውስጥ ላይ። ያ ካልወጣ እስከ ትደማለች። አሁንም ደምታ ትቀጥላለች። ለምሳሌ እናት ብትወልድ ውስጥ ላይ ደም ቢኖር፣ የረጋ ደም ቢኖር፣ ለምሳሌ ደሙ tissue ይባላል አለዛ በሌላ አገላለጽ ያ ቢኖር እየደማች ትቀጥላለች እንጂ የሆነ ህይወት process የሚፈጠር አይመስለኝም። እንደ እኔ
እንደሱ አይደለም፣ እንደሱ አይደለም። አዎ፣ የረጋ ደም ሲባል ነገር አልተረዳውም። አንተ የረጋ ደም ሲባል በቃ ወይ የሆነ ሰው እጁ ላይ ደማበትና ምናምን እዚያ ነገር ሲደርቅ ወይ ምናምን እንዳለው አይነት ነገር ማለት ነው አይደለ? ከዛ አንጻር የተረዳው ይመስለኛል። እንደዛ ነው የተረዳው አይደለ?
የረጋ ደም ሲባል እኔ አሁን ቅድም እንዳወራሁ አንድ እናት ያው abortion ቢከሰት coagulate የሆነ ደም or tissue ብዬ ነው ተረዳሁት እኔ።
ያ እኮ ተረድቻለሁ። እንደሱ አይደለም ሀሳቡ ነው። ከረጋ ደም አምላካችን አለ፣ ከዚያም ከረጋ ደም ከፍትወት ጠብታ ከዚያም ደግሞ ከረጋ ደም የፈጠራችሁ ነው ሲል አምላካችን አለ አንተ በተረዳው መልክ አይደለም። ያ እንደዛ አይደለም ሀሳቡ፣ እንደዛ አይደለም። አምላካችን አላህ የተናገረው ማለት ነው። ሙድጋ ስለ ሙድጋ ሲናገር በዛ መልክ አይደለም የተናገረው። አንተ ባሰብከው መልክ አይደለም የተናገረው ማለት ነው። የረጋ ደም ሲባል አንተ እንትን እንዳልከው አይደለም። እና ይህንን ይመስላል። I think ግን ማለት በጥቅሉ ግን ምንድነው ከተረዳው ጥሩ ነው ብዬ አስባለሁ። በዚህ በጥቅሉ አሁን አንተ እንደ እንትን እንዳልከው ይሄ ምንድነው ይሄ fertilization ላይ sperm ና union ካለ፣ ከዛ zygote formation ካደረገ ከተፈጠረ በኋላ፣ ከዛ በ cell division ደግሞ የክልል የሚባለው ነገር ማለት ነው meiotic division ምናምን ተፈጥሮ፣ ከዛ blastocyst formation ምናምን ተፈጥሮ ምናምን ያለው ነገር ይሄ እንዳለ ምንድነው ማብራሪያው ነው። በኻስ የመጣ ነገር ነው። ግን አምላካችን አላህ ምንድነው ያስቀመጠልን በጥቅሉ ስለ fertilization በጥቅሉ ቁርአን ምዕራፍ 76 ቁጥር 3 ምናምን ተናገረ። Stage of development ም ደግሞ ያለው ነገር ስለ አለቃ፣ ስለ ኑጥፋ፣ ስለ ሙድጋ ምናምን ደግሞ እና ደግሞ formation of bones እና flesh የሚባለውን ነገር ደግሞ ቁርአን ምዕራፍ 3 ቁጥር 13 ከ4 ላይ በጥቅሉ አስቀመጠልን። Creation stage ላይ ደግሞ ያለውን ነገር ሱረቱ ዙመር ምዕራፍ 39 ቁጥር 6 ላይ አስቀመጠልን ማለት ነው፣ በጥቅሉ ማለት ነው። ይህንን ይመስላል። ስለዚህ ከዚህ አንጻር ተረዳው ማለት ግን በኻስ የመጣው ነገር ይሄ ምንድን ነው fertilization እንደዚህ እንደዚህ ይሆናል እንደዚህ ይሆናል ተብሎ ማለት አንተ በገለጸው መልኩ ማለት ነው። ሌሎችም አሉ ማየት ይቻላል። እና እሱ scientifically የመጣው ነገር ዝርዝር ማብራሪያው ነው ማለት ነው። 46 በሰዎች ምናምን፣ 23 ደግሞ each parent ላይ ያለው ነገር ምናምን፣ zygote formation ላይ ገብቶሃል? ግራ ነው የሚያጋባው። በጣም ብዙ ጥልቅ ነገር ነው ያለው scientifically ማለት ነው። ግን አምላካችን አላህ የሚጠቅመንን ነገር በጥቅሉ አስቀምጦልናል። በዛ መልክ ተረዳው። ኡስታዝ መተር ሰላም አለይኩም ኡስታዝ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ማሻአላህ ጥሩ ትንታኔ ነው እየሰጠ ያለው። አላህ ይጨምርልህ። Hello።
ቀጥሉ ኡስታዝ።
ጥያቄ፣ sexual fluid የሚባለው በሳይንስ ይሄ በእኛ ኑጥፋ የሚባለው እኮ ነው፣ የፍትወት ፈሳሽ የምንለው ማለት ነው። Sperm cell እና egg cell ኡ ማለት ነው። ቁርአን ላይ ያለ ራሱ ብዙ ቦታ ላይ ስለሱ ይናገራል። ይሄ የወንዱ 23 ነጠላ ህዋስ haploid የሚባለው እና የሴቷ ነጠላ ህዋሱ በተራክቦ ጊዜ አምሻድ ይሆናል ነው የሚለው በኢስላም አስተምህሮ። አምሻድ ማለት ይሄ ቅልቅል ማለት ነው፣ diploid ማለት ነው፣ fertilization ጊዜ ማለት ነው። እና ያ process ነው እየተካሄደ ያለው። ጥያቄ የቱ ጋር ነው ያለው አንተ?
ጥያቄን already ልጁ በጣም ምርጥ ልጅ ነው። ለሚያወራው ነገሮች ታማኝ ነው። በጣም ጥሩ። እኔም ለሚያወራው ነገሮች ታማኝ ሆኜ ያወራው ነበር። ጥሩ እየመለሰልኝ ነበር።
ማሻአላህ።
አሁን እኔ ጥያቄ already ሙሉ ያው ባይሆንም የቀረውን አንተ መልሳለሁ ካልክ ችግር የለውም እና
እመልስልሃለሁ።
ህይወት ለምሳሌ አንድ ህይወት የሚዘራው አሁን በዛ በአፈጣጠሩ exact አይደለም ተብለን ተስማምተናል እሱ ላይ። እና ህይወት የሚዘራው በስንተኛ ቀን ነው ቁርአኑ ላይ?
ህይወት I think ህይወት ሩህ ነው። ስለ ህይወት ቁርአኑ አይናገርም፣ ግን እንደው ሳይንቲስቶች አሁን እየተወዛገቡ ነው። ሰሞኑን አይተህ ከሆነ አላውቅም፣ ኃይለኛ ውዝግብ ላይ ናቸው። እኔ እንደውም ማውቀው የነበረው ህይወት የሚባለው ነገር amino acid እና metabolism ነው ብዬ ነው ማምነው የነበረው። ከሴል ጀምሮ fertilize ካደረገበት ጊዜ ጀምሮ ህይወት ይኖረዋል የሚል ነበረ። አሁን ደግሞ ህይወት አይደለም ያለው organism ነው። Organism ደግሞ ህይወት አይደለም። ህይወት የሚጀምረው breathing system ከጀመረበት ጊዜ ጀምሮ ነው። Breathing system ደግሞ ለመጀመር አፍንጫ፣ ሳምባ ምናምን የሚባሉ ነገር ህፃኑ ማፍራት መቻል አለበት የሚል እየተወዛገቡ ነው ያሉት። I think discussion ላይ ነው ያሉት እና ትንሽ የነሱ ከኛ ይልቅ እኔ አሁን በሕክምና ሙያ ላይ ስለሌለው እነሱ የሚሉትን ነገር እስቲ እንስማቸውና ከዛ በኋላ እኔ መወሰን እችላለሁ። ቁርአኑ ግን ስለ ሩህ ከሆነ የሚነፋው፣ ሩህ የሚነፋው ልክ የ breathing system ኦቹ ሲመጣ ነው ሩህ የሚነፋው ማለት ነው። ህይወት ግን የሚባለው ነገር አሁን ለምሳሌ እጽዋት ሩህ የላቸውም፣ ግን ህይወት አላቸው ራሱ። ስለዚህ ህይወት የሚባለው ነገር ይሄ organism ኡን ነው ህይወት እያሉት ከሆነ የሚጠሩት ህይወት ከመጀመሪያውኑ ጀምሮ አለ። Unlike charge የሆነው sperm cell እና egg cell fertilize ካረገበት ጊዜ ጀምሮ አለ የሚለውን ነገር መደምደም እንችላለን። እነሱ ደግሞ ህይወት የሚሉት ነገር breathing system ኡን ከሆነና ይሄ ሩህ የሚባለው ነገር ከመጣበት ጊዜ ጀምሮ ነው ብለው ካሉ እንግዲህ እንደተባለው ከእንትን በኋላ ነው። ይሄ በ40 ቀን ውስጥ step ኦች አሉት አይደል? ቁርአን የመጀመሪያው ኑጥፋ፣ አለቃ ምናምን ነገር እያለ የሚለው ነገር አለ። ራሱ የራሱ የሆነ step ኦች አሉት። የረጋ ደም ይሆናል ካለ በኋላ ካነ ይላል። ራሱ ካነ ማለት ሆነ ማለት ነው። በ21ኛው ቀናት ነው አለቃ የሆነው መኒ። አለቃ ማለት ያው አልቀት ማለት ነው። Leech የምንለው ወይም ደግሞ የረጋ ደም blood clot ብለን የምንለው ነው። ይህ የፅንስ ሁለተኛው ደረጃ ነው። ከዛ በኋላ ልክ የባህር ትል የሚመስል insect ከረጋ ደም ጋር ስለሚመሳሰል ነው የረጋ ደም የሚለው። አይተህ ከሆነ ማለት በሱረቱ ጋፊር ምዕራፍ 40 ቁጥር 67 ላይ እርሱ ያ ከአፈር ከዚያም ከፍትወት ጠብታ ከዚያም ከረጋ ደም የፈጠራችሁ ነው ይላል። በሱረቱ ሙሚኑን ምዕራፍ 23 ቁጥር 67 ላይ እርሱ ያ ከአፈር ከዚያ ከፍትወት ጠብታ ከዚያ ከረጋ ደም የፈጠራችሁ ነው ይላል። ከዛ ሱመ ይላል። ሱመ ማለት ተርቲብያ ነው፣ ቅድመ ተከተል ነው። ይህ አለቃ ከ24 እስከ 26 ባሉ ቀናት ውስጥ ሙድጋ ይሆናል ማለት ነው። ሙድጋ ማለት ደግሞ ቁራጭ ስጋ ማለት ነው። የ embryonic lump የምንለው ወይም የታኘከ ስጋ chewing gum የምንለው ደረጃ ማለት ነው። አንተ የሳይንስ ተማሪ ከሆንክ ማለት ነው። ከዛ ከ21 ቀን እስከ 24 ቀን ድረስ የረጋው ደም ጊዜ 24ኛው ቀን ላይ በቅርሰት የታኘከ ስጋ ቅርጽ ይጀምርና ከዛ ልክ 42ኛው ቀን ላይ ይቆያል ማለት ነው። ያኔ በዛን ሰዓት አንዳንድ ነገሮችን ያፈራል ማለት ነው። ቁራጭ የሆነው ምን ምን እንትን ይላል፣ እዛ ጋር የሚያፈራቸው ነገሮች አሉ። Breathing system ኦች የመሳሰሉ ነገሮችን አንጀት፣ ስስ ጡንቻ፣ ስስ የደም ስር ከ42 እስከ 56 ባሉ ቀናት ውስጥ የጾታ ብልት ይታያሉ። ከዚያ ሙድጋው ኢዛም ይሆናል። የተለያየ step ኦች ያስኬዳል ማለት ነው። እና I think የ breathing system መቼ ነው እንትን የሚለው? አንተ የባዮሎጂ ተማሪ ከሆንክ አስታውሰኝ እስቲ። Breathing system መቼ ነው የሚጀምረው? የአፍንጫ ምናምን ነገር ሳምባ ምናምን የሚጀምረው መቼ ነው? አለ?
አለው አለው።
እስኪ ንገረኝ፣ የባዮሎጂ ተማሪ ከሆንክ እንትን በለኝ አስታውሰኝ። እኔ የባዮሎጂ ተማሪ አይደለሁም። I think ባለሙያ እያናገረን ነው። በዛ ላይ በደንብ research የሰሩ ሰዎች ሙስሊሞች scholar ኦችም አሉ። እንደገና ደግሞ ሙስሊም ያልሆኑ ሰዎች ደግሞ liberal scholar ኦች አሉ። በባዮሎጂ ላይ የሚሰጡት ትንታኔ አለ እና ጭቅጭቅ ላይ ናቸው ያሉት። ይሄ እንዳልኩ እኔ የፈለኩት point ምንድን ነው? Breathing system ኡ ይሄ እሱ ነው አሁን የጠፋኝ አሁን በቃሌ ማለት ነው። ይሄ ሳምባና ይሄ አፍንጫ ምናምን ነገር ይሄ ለ breathing system የሚያዘጋጁ እንትን የሚሉበት ቀን በስንተኛው ቀን ነበረ? እሱን ታስታውሰዋለህ?
አዎ አስታውሰዋለሁ። I Think እሱ stage 7 የሚባል ነገር አለ።
መቼ ነው?
ቅድም ልጁ ጋር ትንሽ ነካክተናል። ውስጡ ሳነካ
መቼ ነው? መቼ ነው? በቀናት ደረጃ መቼ ነው?
ከ16 ቀን በኋላ ነው እሱ ለምሳሌ።
እዛ በ40 ቀን ውስጥ ነው።
ቆይ።
በእኛ ደግሞ ያለው በ40 ቀን ውስጥ ነው የሚለው፣ በ40 ቀን ውስጥ በሐዲስ ላይ የእያንዳንዱ ፍጥረት በእናቱ ሆድ ውስጥ ሂደቱ በ40 ቀናት ውስጥ ይሰበሰባል አሉ። ከዛ በተመሳሳይ ጊዜ ውስጥ ያ አለቃ ይሆናል። ከዛ በተመሳሳይ ጊዜ ውስጥ የሙድጋ ይሆናል። ከዚያ መልአኩ ወደ እርሱ ይላክና በእርሱ ሩህን ይነፋል። ገብቷል። እንደዛ ነው የሚለው። አሁን እዚህ ጋር مثل ذلك ማለት ተመሳሳይ ጊዜ ማለት ذلك የሚለው የአረብኛው ቃል ያ የተባለው መጀመሪያ የተጠቀሰውን 40 መዓልትና 40 ሌሊትን ታሳቢና ዋቢ አድርጎ ነው የመጣው። في ذلك ይላል ደግሞ እዛ ላይ በዚያ ውስጥ ነው የሚለው፣ በ40 ቀን ውስጥ ማለት ነው። በ40 ቀናት ውስጥ ማለት እንግዲህ አንተ 16ም ይሁን 20ም ይሁን ከ40 ቀን በኋላ ሳይሆን ከ40 ቀን በፊት ውስጥ እንዳለ ነው የሚያሳየው። ይሄ ደግሞ በደንብ በአልትራሳውንድ ምናምን ታይቷል። ግን እኔ አሁን 16 ያልከውን አያዋለሁ፣ check አደርገዋለሁ። 16 ይሁን 26 ይሁን እርግጠኛ አይደለሁም። ለዛ ነው አንተ አሁን ባዮሎጂ እንትን ከሆንክ አላውቅም። ኢክላስ፣ ኢክላስ፣ ኢክላስ።
ከ28 እስከ 40 ነው ኡስታዝ።
እ?
ከ28 እስከ 40 ባለው ነው fetal stage የሚባለው respiratory system ላይ ማለት ነው።
ኢክላስ ይወርዳል።
አይ breathing ኡ አይደለም እኮ እሱ formation ኑን ነው የጠየቀው። Lung ም እንዴት ይፈጠራል የሚለውን ነው የጠየቀው።
አዎ።
እና
አይ እኔ ያለውን እርግጠኛ አይደለሁም ነው የምልህ። ይሄኛው አሁን የእንትኑን breathing system ኦች የሚፈጠሩበት እንትን ግን ከ40 ቀን በፊት እንደሆነ አንብቤ ያለው ሳይንስ ላይ ራሱ። ግን እንዳልኩ የባዮሎጂም ሰው አይደለሁም የሕክምናም ሰውም አይደለሁም። ያው ከቁርአን ጋር ጥያቄ ሊፈጥር የሚችል ነገር ቁርአንና ሳይንሱ እንዴት አብሮ ይሄዳል የሚለውን ነገር ስናጠና የተማርነው ነው እንጂ እርግጠኛ ሆኜ የምነግርህ እኔ የባዮሎጂ ተንታኝም አይደለሁም የሕክምናም ተንታኝም አይደለሁም። በዛ ላይ አንቱ የተባሉ ሺ ባክናፉ ሺ በክንፉ የሚባሉ ሰዎች ብዙ ሰዎች አሉ። በዛ ላይ እንትን ያሉ ማለት ነው። እነሱን አምጥተን ካስፈለገ በሕክምናው አካባቢ ላይ ያለው ነገር ሊነግሩ ይችላሉ። ግን ምንድነው ከዘመናዊ ሳይንስ ጋር experimental proof የተደረገና mathematical elegance ካላቸው ጋር ሳይንስና ቁርአን በጣም ይስማማል ነው ብለን የምናምነው። ሳይንስ ያልደረሰባቸውን ነገሮች ቁርአን ላይ ሊኖሩ ይችላሉ። ሳይንስ ያልደረሰባቸውን በእውቀት ያልደረሰባቸውን ነገር ማለት ነው። በተረፈ ዘመናዊ ሳይንስ ያረጋገጣቸውን የዛሬ 1400 ዓመት የነበሩ ያ መልእክተኛ አንድ ግመል ገፊ የነበረ በበረሃ ላይ ግመል ገፊ የነበረ አንድ የማይጽፍና የማያነብ መልእክተኛ ይሄ የሩቅ ነገር ሚስጥሮች እውቀቶች ከራሱ ሊያመነጭ ይችላል ማለት ዘበት ነው። ራሱ በጣም ነው የሚገርመኝ። ራሱ even ጾታ ራሱ የሚወሰነው የወንዱ sperm cell ላይ እንዳለ ይሄ XY እና XX እንዳለ ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል። የምታውቅ ከሆነ አላውቅም ይሄንን ነገር በእኛ በሀዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም በዛን ሰዓት እንዴት ሊያውቁ ቻሉ ይሄንን ነገር ይሄን እውቀት? አላህ እኮ በቁርአን ላይ ነግሮናል፣ ወደፊት ታምራቱን ለሰው ልጆች እንደሚያሳውቅ በማዕፀን ውስጥ ያሉትን ነገሮች ወደፊት ሰዎች እንዲያውቁ እንዲያደርጉ እውቀቱን እንደሚሰጣቸው አስቀድሞ አላህ በቁርአን ውስጥ ተናግሯል ራሱ። እና የሚገርም ነው፣ የሚያጀብ ነገር ነው። እና ረጋ ብለህ ጊዜ ሰተህ ብትመረምረውና ብታየው የእኛን ትምህርት በጣም ደስ ይለናል ለማለት ፈልጌ ነው። I think ወደ ሀሳብ ተመለስና ያልገባህን ያልተመለሰ ካለ እናሳልጠዋለን ማለት ነው ኢንሻአላህ።
አሁን እኮ by the way አንተ እንዳልከው ምንድነው ሳይንሱ I think ሊፈጠር
ትቆራርጣለህ አህመድ፣ ትንሹ ይቆራርጣል። ለእኔ ነው።
ይቆራረጣል። ኔትወርኩን ያስተካክል አስተካክል የፍሬ ኔትወርክ።
አዎ data ስለሆነ መሰለኝ።
አይዞህ።
Data ስለሆነ መሰለኝ ይሰማል።
እንትን በለው flight mode፣ ዝም ብለህ flight mode አንድ ሰከንድ አድርገውና መልሰው ስልክህን flight mode አድርገው ሳትወጣ።
መጥቷል አሁን።
አሁን ተስተካክሏል። ራሱ ቀይ የሚያበራው ራሱ ጠፍቷል። ሲያስቸግር እንደዚህ ቀይ ሲሆንብህ እንትን አድርገው flight mode እያደረግክ መልሰው።
እሺ፣ ማለት የፈለግኩ ምንድነው እንግዲህ አሁን በዚህ ደረጃ ያው proof የሆኑ ነገሮች አሉ። ለምሳሌ አንድ ህፃን እስከ 6 ሳምንት ድረስ ወይ ልብ ምቱ ማይታይ ከሆነ፣ ልብ ምቱ ገብቷል። ልብ ምት
አዎ።
እሱ ማይታይ ከሆነ የ abortion classification ኖች አሉ። ለምሳሌ ልብ ምቱ ማይታይ ከሆነ missed abortion፣ anembryonic pregnancy I think ከ8 ሳምንት፣ ከ6 ሳምንት በታች ነው እሱ። በ4 ሳምንት፣ በ5 ሳምንት፣ በ6 ሳምንት እንደዚህ አይነት fetal heartbeat በ ultrasound፣ በሰው አይደለም፣ ማይታይ ከሆኑ anembryonic pregnancy የሚባል ነገር አለ። Blighted ovum የሚባል pregnancy አለ። እነዚህ pregnancy ዎች missed abortion የሚባሉ ነገር አለ። እነዚህ አሉ። ለምሳሌ ሌላ ምንድን ነው፣ ወደዛም ስንሄድ ሰፋ ብናደርግም ወደ molar pregnancy የሚባልም ነገርም አለ። ለ fetus ኡ ማይታይ ከሆነ፣ ህፃኑ በጭራሽ ልብ ምቱም ራሱ ልጁ ማይታይም ከሆነ እነዚህ proof የሆኑ ነገሮች ናቸው። ገና ምንም መሻሻል ምናምን ማይሆኑ ሳይሆን ድንገት አሁን ሳይንቲስቶች የሚወዛገቡት ሰው ልጅ ከጥንቱ ጀምሮ ህይወት አለ ወይ የሚለውን፣ ኦርጋን ነው ወይ የሚለውን እሱን ነው እንጂ የሚጠራጠሩት በ fetal heartbeat በ breathing system አይደለም። Breathing እና fetal heartbeat መቼ እንደሚጀምር፣ መቼ እንደ ካልተጀመረ ምን እንደሚደረግ እነዚህ abortion classification ኖች ራሳቸው ይወስናሉ ማለት ነው። At least ከ6 ሳምንት ድረስ ማይታይ ከሆነ ወይስ እስከ 12 ሳምንት ማይታይ ከሆነ missed abortion ነው። ሆድ ውስጥ ኖሮ ምንም አይጠቅምም፣ ጽንሱ ይወጣል ማለት ነው። Any means ዶክተር ያወጣዋል ማለት ነው።
እሱን ነው እኮ የምልህ እኮ አሁን እሱን ለማወቅ ድምዳሜ ላይ አልተደረሰም።
እና ይሄ ነው እና ይሄና
ጥናቶች እያካሄዱ ነው ያሉት። I think እንስማቸው እነሱን ለማለት ፈልጌ ነው። እኔ ህይወት የሚሉትን ነገር ህይወት የሚባለውን term ነው የፈለግኩት። እኔ ህይወት ማቀው ለምሳሌ breathing system የላቸውም፣ እጽዋት ህይወት አላቸው። እኔ ማቀው የነበረው እሱ ነገር ህይወት አይባልም እያሉ ነው አሉ። አሁን ህይወት እጽዋት ህይወት የላቸውም፣ ህይወት የላቸውም። ስለዚህ እስቲ ረፍ ይሳን ይሳን አትጩህ እስቲ። እና እንስሳት ተው፣ እጽዋት ህይወት የላቸውም፣ organism ነው የሚል ነገር አለ። Organism ህይወት አይባልም። ህይወት የሚባለው breathing system ኡ lung ሳምባ የሚባለው ነገር እና ከአፍንጫ ጋር የተያያዘው ነገር ሲመጣ ነው እንጂ ከዛ በፊት አይባልም የሚል ጭቅጭቅ ውስጥ ናቸው ያሉት። አሁን ይባላል ከተባለም ችግር የለውም፣ organism በሚለው እንይዘዋለን። አይባልም ከተባለ ምንም ችግር የለውም። ራሱ እነሱ እንዳልኩ አንዳንዴ ይቀያይሩታል ሀሳባቸውን። የሆነ ነገር ብለው አይተህ ከሆነ geocentric እና heliocentric በሚባለው ነገር ላይ አስሬ ነው የቀያየሩት። ራሱ ምድር በፀሐይ ዙሪያ ትሽከረከራለች፣ ፀሐይ በምድር ዙሪያ ትሽከረከራለች። ማንኛውን የሚሽከረከረው የትኛውን stationary ቋሚ በሚለው ነገር ላይ ብዙ ጭቅጭቅ ነበረ። Even ቁርአን ሁላ ሲነቀፍ ነበር። የሆነ ሰዓት ላይ ፀሐይ እንደምትንቀሳቀስ የሚናገረውን ጥቅስ አምጥተው ከሳይንስ ጋር ይጋጫል እያሉ ሲሉ ነበር። አሁን ደግሞ solar apex ወደሚባል ቦታ ላይ ፀሐይ እንትን እያለች ነው። ተው አንተ ተው። እና solar apex ወደሚባል ቦታ ላይ ፀሐይ እንትን እንቅስቃሴ ታደርጋለች የሚለውን ደግሞ በቅርብ ጊዜ ነው proof ያደረጉት፣ ራሱ experimental proof ያደረጉት። የሆነ ሰዓት ላይ ምድር stationary ናት፣ ሌሎቹ ነገሮች በምድር ዙሪያ እንትን ይላሉ የሚል ነበራቸው እነ ጋሊሊ ራሱ። እና የተለያየ ማን ነው ጋሊሊን አልኩኝ፣ እነ ዲዮጋን፣ እነ ፓይታጎረስ ምናምን የመሳሰሉት እንደዚህ አይነት አቋም ነበራቸው። እና በተለያየ ጊዜ ሳይንሱ እያደገ እየተቀየረ የሰው አይምሮ በሰለጠነ ቁጥር የሰው አይምሮ ስሉጥ በሆነ መልኩ እያደገ እያደገ የሚቀያየር ነው። የአምላክ ቃል ግን የአምላክ ንግግር ግን ሁል ጊዜ ለዝንተ ዓለም ተመሳሳይ ነው ራሱ። ምናልባት አንዳንዴ ሊገባን በሚችለው መልኩ ዘመኑን ያማከለ ዘመኑን የዋጀ ነገር ሊገለጥ ይችላል። እኔ አሁን Bible ላይ አሁን ስትመለከተው እንደዚህ አይነት ነገር ልታገኝ ትችላለህ። ከዘመኑ ጋር የሚሄድ ማለት ነው። አሁን ለምሳሌ ፀሐይ በምስራቅ ትወጣለች፣ በምዕራብ ትገባለች ይላል። አሁን መግባትና መውጣት የሚባል ነገር የለም ራሱ። ፀሐይ የምትወጣና የምትገባም ነገር አይደለችም። ግን ለእኛ ሊገባን በሚችለው መልኩ ሊመጣ ይችላል። አሁን ሳይንቲስቶች ምን ይላሉ? ፀሐይ አትወጣም አትገባም ይላሉ። የምትገባና የምትወጣ ነገር አይደለችም፣ ምድር ናት የምትሽከረከረው ይላሉ። ግን ለእኛ በእኛ በሚገባ መልኩ ነው organism ነው ብለው ነው እየተከራከረው ያሉት እና ግራ ገባኝ ራሱ። እና እዚህ ደግሞ የእኛዎቹ እንትን ነው ብዙ እንትን አይደለም። በሕክምና ላይ ያሉ ልጆችን ጠይቂያቸው ነበር። ክርክር ላይ ነው፣ ጭቅጭቅ ላይ ነው ነው የሚሉት እነሱ እና ሲከራከሩ ነበረ ራሱ ማለት ነው። እና ኢንሻላህ ወደ አንድ ነገር ይመጣሉ ብዬ አምናለሁ። ሳይንስ እንዳልኩ ይገለባበጣል። አንድ እውቀት ብቻ የለውም ራሱ ማለት ነው። አይተው ከሆነ ማለት ነው። እና የረሱል ሰለላሁ ዐለይሂ ወሰለም የወንዱ እንትን ከመጣ ምንድን ነው የወንዱ ክሮሞዞም የወንዱ ከመጣ ጾታው ወንድ ይሆናል፣ የሴቱ ከመጣ ሴት ይሆናል ጾታው የሚለውን ሚሽነሪዎች ገልብጠው በፊት የሚረዱት የነበረው ምንድን ነው? ወንዱ ቶሎ ejaculate ካደረገ ጾታው እንደዛ ይሆናል፣ ሴቷ ደግሞ ቶሎ ከጨረሰች በስሜት ላይ ጾታዋ ሴት ይሆናል ብለው ይሉ ነበረ። እና እንደዛ ቢሆን ኖሮ ቀደምት የነበሩ ሰሃባዎች የረሱል ሰለላሁ ዐለይሂ ወሰለምን ነብይነት በአንድ ይመጣል ይችሉ ነበረ ራሱ ማለት ነው። ሚስታቸው ጋር ሄደው ሞክረው ቶሎ ብሎ ወንዱ ጨርሶ ከዛ ጾታውን ወንድ ማድረግ ይችል ነበረ። እንደዛማ ቢሆን ሰው ማድረግ ይችል ነበረ። ያ ነገር አይደለም ራሱ ከዛ አንጻር አይደለም እንትን የሚለው። I think በጣም የሚገርም ነው ራሱ የረሱል ሰለላሁ ዐለይሂ ወሰለም እንትን ያሉበት ጾታ ላይ የተናገሩበትን ነገር እኔ በጣም ነው የገረመኝ ራሱ normal ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ልጆች ከወላጆቻቸው ጋር መመሳሰል እንዲህ ነው። ተባዕቱ ከእንስቱ ጋር ተራክቦ ባደረገ ጊዜ የእርሱ ውሃ ከቀደመ እርሱን ይመስላል፣ የእርሷ ውሃ በቀደመ ጊዜ ደግሞ እርሷን ይመስላል አሉ። እና እዚህ ጋር ምንድን ነው ሀበረ በራሂ የሚባለው ወይም XY የሚባለው የወንዱ ነው። የሴቷ ደግሞ XX ነው። ሀብለ በራሂ የሚባለው ማለት ነው። ከወንድ X መጥቶ ከሴት X ከመጣ ሽሉ የአባቱን ጾታ በመያዝ ወንድ ይሆናል። ከወንድ ደግሞ X መጥቶ ከሴት X በሚመጣበት ሰዓት ሽሉ የእናቱን ጾታ በመያዝ ሴት ይሆናል። ስለዚህ የዘረመል ጥላት ወይም genetics የሚባለው ከመምጣቱ በፊት ረሱል ሰለላሁ ዐለይሂ ወሰለም ከ1400 ዓመት በፊት ይህን ነገር ነግረውናል ራሱ ማለት ነው። ምን አሉ እሳቸው? ልክ የልጆች ከወላጆቻቸው ጋር መመሳሰል እንዲህ ነው። ተባዕቱ ከእንስት ጋር ተራክቦ ባደረገ ጊዜ አለ ወንድ ከሴት ጋር ማለት ነው። የእርሱ ውሃ ከቀደመ እርሱን ይመስላል። የእርሱ ውሃ የተባለው XY ነው። በጣም የሚገርም ነው ራሱ። የእርሷ ውሃ በቀደመ ጊዜ ደግሞ እርሷን ይመስላል ብለው ነው ያስቀመጡት። የእርሷ ውሃ ደግሞ XX የሚባለው ማለት ነው። XY እና XX የሚባለው ነገር ነው ጾታውን የሚወስነው። እና በጣም የሚገርም ነው፣ የሚገርም ተአምር ነው ራሱ ይሄ ራሱ ማለት ነው። አህመድ ትንሹ።
እዚህ እያዳመጥኩኝ ነው። እኔም directly ግን life የሚባለው ነገር biologically cellular organization የሚባለው ነገር ነው ማምነው። Philosophically ደግሞ existence በሚባለው ነው የሚወሰደው እና እስቲ ሌላ perspective መኖሩን ዛሬ ካንተ ሰማ።
አይ ህይወት የሚለው እነሱ breathing system ነው ህይወት የሚባለው፣ organism ህይወት አይባልም ነው ጭቅጭቁ። Metabolism እና amino acid ምናምን እኔ ሴል ነው እኔ የማውቀው ህይወት alike charge የሆነው sperm cell እና egg cell fertilize ካረገበት ጊዜ ጀምሮ ያለው ህይወት የሚባለው ነገር ከዛ ይጀምራል የሚል ነበር የኔም አቋሜ ራሱ። ግን እነሱ አልተስማሙበትም። ደግሞ ሳይንሱ የሚለውን ነገር በ term ላይ ያለው ልዩነት ከቁርአኑ ጋር ምንም የሚያገናኘው ነገር የለም። ቁርአኑ ምንም ነገር እንትን ያለው ነገር የለም። ራሱ ሰው የሚጀምረው ማንነቱ ከእናቱ ማህፀን ጀምሮ ነው። ምንነቱ ደግሞ ከአደም ጀምሮ ነው። ባህሪና አካል ማለት የሰው አካሉ ወይም ደግሞ ማንነቱ የሚጀምረው ከእናቱ ማህፀን ጀምሮ ነው። ማንነቱ የኔ ማንነት አሁን አህመድ የሚባለው ማንነት የጀመረው ከእናቱ ማህፀን ነው። ግን ምንነቱ ሰው ነው። ሰው ደግሞ በምንነት ከአያት ከቅድመ አያት ያገኘኸው ነገር ነው። ከአደም ያገኘኸው ነገር ነው ባህሪ። I think ልጆቹ በጣም እየጮሁ ነው፣ የረብሿችሁ ነው መሰለኝ። ልውጣ እኔ።
ኧረ ኡስታዝ እንትን አይልም፣ ቀጥል።
ይረብሻል። እኔ irritate እየሆንኩኝ ነው፣ እናንተ ይረብሻችኋል ብዬ ስለማስብ።
አይ ችግር የለውም።
ኧረ አይረብሽም ኡስታዝ።
እኔ አልረብሽም።
ቀጥል አህመድ፣ በቃ ከልጁ ጋር ቀጥሉ።
አይ በጥቅሉ ተረድቶታል።
አልተመቸኝም።
Metabolism
እየተሳቀኩኝ ነው የማወራው፣ ልጆች ስላሉ እየረበሹ ካሁን ካሁን ይረብሻሉ እያልኩኝ ነው። ጨዋታቸው በጣም ይሰማል።
ከላ እሺ ኤፍሬም።
በግሪከኛው ስፐርማቲኮስ ይለዋል። ዘፍጥረት 16 ላይ ዘርሽን አበዛዋለሁ ሲላት
አይኔ አይነ ግሪኩን አላውቅም። ለምሳሌ ግሪክ የሚያውቅ ሰው ጋር ብታወራ ይሻላል። እኔ ግሪክ በደንብ አላውቅም። ድንገት እኔ ዘር እንደ በእኔ ቋንቋ እንደ ቆይ ቆይ ዘርን
እሺ ተወው በቃ እሺ ተወው፣ እሱን ተወውና በቃ እሱን ተወውና የሴቷን ነገር ተወውና ከጉልበት የሚወጣ ዘር ሲል ምንድን ነው እዚህ ጋር ለወንድ? አንደኛ ሳሙኤል ምዕራፍ 7 ቁጥር 14 12 ላይ።
ድንገት ዘር ስል የሚወለድ ድንገት ነገ የሚወለደው
No ዘር እሺ ከጉልበት ነው የሚወጣው እንዴ?
አይ
ከጉልበት ይወጣል እንዴ? እሱስ ቢሆን
ከጉልበት የሚወጣ ዘር ማለት እኔ እንደዛ አይመስለኝም። I think በተረዳው መሰረት እንደዛ define የሚሰጥ አይመስለኝም።
እኮ ምንድን ነው ከየት ነው የሚወጣው ነው የምልህ። አሁን ከጉልበት ይወጣል ሲባል ምንድን ነው ከጉልበት የሚወጣው? Sperm ካልሆነ ስፐርማቲኮስ ይለዋል ግሪከኛው፣ Greek Septuagint ላይ ዘር የሚለውን seed seed ይለዋል።
አይ አይ ብያለሁ እኮ ድንገት ይሄ ጥያቄ ተራ ጥያቄ ሊሆን ይችላል እና ለእኔ አንተ አሁን ጠይቀኸኛል። ጥያቄው ተራ ጥያቄ ሊሆን ይችላል ከምን አንጻር እንደተባለ ማለት ነው። እና ይሄ ዘር ሲባል
እንዴት ተራ ሳታውቀው? No ዘር ነው የሚለው። ዘር የሚለውን ነገር ከጉልበት ይወጣል አለ። ከጉልበት የሚወጣው ዘር ልጅም ነው ከተባለ ልጅ ከጉልበት ይወጣል ወይ? ጉልበት ላይ ምን አገናኘው?
አይ እንደዛ ለማለት አይመስለኝም።
እሺ አይ ለማወቅ ነው ራሱ ማለት። ሌሎችም ጥያቄዎች ነበሩኝ። በቃ ተወው በቃ ራሱ የሴት ልጅ ማህፀን ያለው የሴት ልጅ እንቁላሉ የሚመረተው ደግሞ ደረቷ ላይ ነው የሚልም አይቻለሁ። ራሱ እሱ ተወው በቃ ይሄኛው ከእንትን ካላለ ማወሳሰብ ነው የሚሆነው። ቀጥል አህመድ።
ላይ ቢቀር ይሻላል። ተውኩት። እኔ ስትጠይቀው ፈራው በቃ ለመጠየቅ። አይ እስልምና ላይ ያለውን ነገር በጥቅሉ የተቀመጠውን ነገር ከ fertilization ጀምሮ ከ labor እና delivery እስከሚባለው ነገር ድረስ በእስልምና ያለውን በጥቅሉ ያስቀምጠውን ነገር ከተረዳ ጥሩ ነው። እኔ እንደውም ከጅምሮ አይታችኋል እንግዲህ ከ fertilization ጀምሮ ያለውን ጥቅስ እስቲ እየሰጠን አስረዳን ብዬው ነበረ። ተውኩት ይቅር። ይሄኛውን ኢንሻአላህ አይቶበት ይምጣ እና መጽሐፍ ቅዱስ
አይ ያም ሆነ እኮ በመተማመን አልፈናል እንጂ ትክክል አይደለም ብለን አይደለም እኮ labor እስከ delivery ድረስ ያለው ነገር አለ ብለን አይደለም እኮ የተማምነው። ያው አንተ እንዳወራኸው ሌሎች እንደሰሙ fact የሆነ ነገር የለህም ብለሃል በአራት ነጥብ ማለት ነው። እኔም እሺ በቃ ይሄን የፈለግኩት ይሄን ነው ብዬ ዘጋን እኮ ቅድም።
ምንድን ነው ያልከው? ምንድን ነው ያልከው? Fact የሆነ ነገር የለም። ስለምን fact ነው የምታወራው?
አዎ fact የሆነ ነገር ማለት ቅድም ከአንተ አላወራህም እንዴ?
ዝርዝር ነገር ዝርዝር ነገር የለም ነው ያልከው።
ለምሳሌ Sperm ና ቆይ sperm ና egg፣ zygote፣ blastocyst፣ implantation ከዛ እያለ organ function organ formation ኖች እንደዛ ሙሉ የሉም ብለሃል። በ normal በአነጋገር እሺ፣ አዎ እንዲህ ከሆነ ልክ ነህ ብዬ ዘግተናል።
Fact እኮ ዘግተነዋል።
ከዛ ወዲህ ኡስታዝ ወዲህ መጣ ቀጠልን ማለት ነው።
አዎ። እኮ የተዘጋ ነገር ነው። ስለዚህ fact አይደለም ሳይሆን የሚባለው የሆነ ኻስ የሆነ ነገር ማለት ኻስ ነው ያልኩህ ማለት የተብራራ ነገር የለም ነው ያልኩህ። የተብራራ ነገር ሲባል በቃ አሁን zygote formation ላይ የምናየው ነገር አለ እኮ በጣም ብዙ ነገር scientifically። አሁን ያንን ሁሉ ቁርአን አይዘረዝርም። ቁርአን በጥቅሉ ነው ያስቀመጠው ነው። ምንድነው በጥቅሉ ያስቀመጠው ከተባለ በቁርአን ላይ ይሄ drop fluid የሚባለው ወይም ደግሞ ይሄ sperm drop የሚባለው ነገር እንዳለ፣ stage development ላይ ደግሞ ኑጥፋ፣ አላቃ፣ ሙድጋ እንዲህ ያለ ነገር እና Formation of bone እና flesh የሚባል ነገር እንዳለ እና ደግሞ creation stage ላይ ደግሞ ያለን ነገር በቃ እሱን አስቀምጣለን። ከዛ ውጭ ያለውን ነገር መተረኩም ጠቃሚ አይደለም። ገብቷል። ያ ነገር መቀመጡ ራሱ አንድ ተአምር ነው። ያንን ነገር ደግሞ ከመጽሐፍ ቅዱስ ብታሳይ እንደው በምን እድላችን እና fact የለም ሳይሆን የተብራራ ነገር ማለት እንደዚህ ዘልቆ scientifically እንደምናገኘው zygote ተፈጥሮ ምናምን ምናምን ተብሎ የተብራራ ነገር የለም ነው። የሚያብራራበት ቦታ እንዳለ ሁሉ እንዲህ አይነት ቦታ ላይ ደግሞ ያላብራራው ነገር አለ። ይህንን ይመስላል። የሌሎ ማወቅ ባለብን ልክ አምላካችን አላህ በቁርአን ላይ ያሳውቆናል። ያንን መረዳት አለብህ። እንደው እቺን ነገር እንደው ከመጽሐፍ ቅዱስ ብታሳየን ከ fertilization ጀምሮ ልታሳየን ትችላለህ?
አሁን እኮ the same መልስ ነው የምመልስልህ። ምን ያህል መልስ እንዳንተ ማለት ነው። ለምሳሌ
ስጠኝ።
የሰው ልጅ አፈጣጠር ከወንድና ሴት ተገናኝቶ እንደዚህ እንደዚህ ይሆናል፣ እንዲህ ይሆናል፣ እንዲህ ይሆናል ብሎ stage ኡን ጨርሶ የተቀመጠ just like እንደ ቁርአኑ እንደ ሲሄድ መሀል ላይ እንዳቋረጠ miss ያደርገ እንደሄደው የለም። ምንም የምናወራው ነገሮች ታማኝ እንሁን። ወይ አለ እግዚአብሔር ይመስገን። ምንድነው ይቅርታ፣ ምንድነው
ችግር የለም።
ሰው ልጅና ሴትና ወንድ ተገናኝተው ልጅ እንደሚፈጠር ያወራል እንጂ ነገ ይሄ ይሄ ይሆናል፣ ይሄ ይሄ ይሆናል ብሎ stage ኦችን ጨርሶ እስከ 40 week የሚያወራ የሚተነትን እንዲሁም ሳይንስ አለ ብላችሁ
እኔ ጨርስ ኤፍሬም፣ እኔ ጨርስ አይደለም ያልኩት። እኔ ጨርስ ሳይሆን ያልኩት ስለ fertilization የሚያወራበት አለ። አሁን ለምሳሌ በጥቅሉ ራሱ
አይ fertilization መጽሐፍ ቅዱስ ቁርአንም እኮ ስለ fertilization እኮ አያወራም የኔ ወንድም።
እሱንማ አሳየው። እኔ በማህፀን የምታፈሱትን አያችሁ ነው እያለ እኮ አምላካችን አላህ ተናግሯል። Sperm cell ወደ ማህፀን በመግባት fertilize እንደሚያደርግ አምላካችን አላህ ያስቀመጠውን የቁርአን አያ እኮ አሳየው። እሱን አሳይቻለሁ። አንተ ከቁርአን ላይ ማሳየት ትችላለህ። ማለት የሆነ እንደው በምን መስፈርት ነው እኛን የምትተቸው? አንድ ሰው ራሱ እንትን ሆኖ ማለት አንድ ጊዜ አንድ ጊዜ አንድ ጊዜ አስጨርስ።
አይ እሱን እኮ ለምሳሌ ሴትና ወንድ ተገናኝቶ ጽንስ እንደሚፈጠር ይበቃል።
አንድ ጊዜ አሁን ለምሳሌ አንድ ሰው ከላይ የለበሰው ልብስ ቲሸርቱ ቆሻሻ ቢሆን ከዛ በኋላ ሄድና ሌላኛውን ሰው አንተ ቆሻሻ ነህ እያለ ለመሳደብ ያ ሰው ንጹህ መሆን አለበት፣ ያለበለዚያ ግብዝ ነው የሚባለው። ገብቷል? አሁን ቁርአን እንዲህ አይነት ነገሮችን እየዘለለ እየሳተ ምን ብሏል ምን ብሏል ብለህ ጥያቄ ሙግትም ማስመሰለ ለእኔ ስታቀርብልኝ እንደው መጽሐፍ ቅዱስ ላይ ምን አይነት መሰረት የሚኖረ ነው ብዬ እኮ ጓጉቼ ነበረ፣ ግን ምንም እንደሌለን ያሳየን ችግር የለውም። ይህንን ይመስላል። ሌላ ጥያቄ አለ? እንደው ሰው ከሚሰለች።
አይ ሰው ምሰለች አይመስለኝም። በዛ በጣም ምርጥ ነው ያወራን ነበር ነው። እኔም በሚያወራው ቃላቶቼ ምንም ታማኝ መሆን አለብኝ። At least አንድ ነገር መጽሐፍ ቅዱስ ላይ ሁሉም ነገር አለ ብዬ አላምንም። መጽሐፍ ቅዱስ ላይ
እንትን እንበል እንዝጋ፣ ሰው እንትን እንዳይል ማለት ያው እንትን ብሏልና ሌላ ክርስቲያን ካለ ሌላ ክርስቲያን ይግባ። ግን ያው ስርዓት ስላለህ ብቻ ስርዓት ስላለህ ሌላ ጥያቄ ካለ በሌላ አርዕስት ላይ እሱ ላይ እንትን እድል እንስጥ ብዬ ነው። ያው ስርዓት ስላለ የተረጋጋ ሰው ስለሆንክ አንድ ጥያቄ ካለ እናስተናግድህና ኢንሻአላህ እንትን አለን ይሻላል እንደዛ።
አይ
ሌላ ጥያቄ አለ?
አይ ይብቃኝ። ለምን እንደሆነ በጣም አመሰግናለሁ። ይህን ጥያቄ ዛሬ እንደዚህ በሰፊ ራሱ አውርተናል። በጣም ደስ የሚል ነው። ሌሎች ጋር ራሱ ገብቼ ጠይቄ ማለት ነው። ድንገት እዚህ ጋር ሌሎች ሊኖሩ ይችላሉ። እንዲሁም ስለዚህ ጥያቄ አይነት ስጠይቅ አየር ላይ አውጥቶ block ያደረጉ ምን ያደረጉ ነገር ሰዎች አሉ እና
አህመድ በቃ ሌላ ሰው ክርስቲያን ካለ ይግባ። ኢሎ በቃ እናመሰግናለን። በጣም እንትን እያለ ነው። ሌላ ክርስቲያን ካለ እኔ እኮ ስለ በዝርዝር እስከ Bible ያስረዳናል ብዬ ነበረ። ምንም
አይ እኔም ጓጉቼ ነበረ። ዶክተር ኤፍሬም አጓጉቶኝ ነበረ እንደው በተማር ነው ብዬ ነበረ። Bible በጥቅሉና በጥቅልሉ sperm ን ብቻ በማይሆን በማይሆን መንገድ express አድርጎ ሸኝቶልናል። ችግር የለውም። ግን ቁርአን ምን ያህል ተአምራዊ እንደሆነ ተረድተናል። አምላካችን አላህ ምን ያህል የላቀ ሁሉን አዋቂ አምላክ መሆኑን አስረድቶናል። ኤፍሬም መጠየቁ ለኸይር ነው። ሌላ ክርስቲያን ካለ የሚጠይቅ ይግባና ያቅርብ። እና tap tap አድርጉ። ሌላ ክርስቲያን ካለ ይግባ። አስገቡ። እሺ moderator ኦች።